ሀይሚዬን አፈቅራታለሁ እያሉ ስንቶቹ መጡ፣ ስንቶቹ ሄዱ። ለእነሱም አልተሳካላቸውም። ጭራሽ ከብሩኬ ጋራ ቪዲዮ ስትሰራ ማየት አልፈልግም። አረ እባክህ ሌላ የምትለው ነገር የለህም አንተ። ፍቅር ሳይሆን የያዘህ መጋኛ ነው የያዘህ። ሲቀጥል ደግሞ እውነተኛ ፍቅር ይዞት አይደለም ወደ ሀይሚ የመጣው፣ በአስመሳዮችና በጥላቶች የተላከ ሰው ስለሆነ ነው። ይህን ደግሞ ራሱ ነው ያለው። አይዞህ፣ በርታ፣ ጠንክር፣ በዚህ ግባ፣ በዚህ ውጣ እያሉ የሚያበረታቱህ የሀይሚና የብሩኬ ጥላቶችና አስመሳዮች ናቸው። ይሄ ደግሞ የታወቀ ነገር ስለሆነ ማለት ነው። እናንተ ትደክማላችሁ እንጂ ሀይሚና ብሩኬ መቼም አይለያዩም። ማወቅ ያለባችሁ ነገር እግዚአብሔር ያገናኘውን ሰው ሊለየው አይችልም። እውነተኛ ፍቅር ፈተና ይበዛበታል፣ ግን ደግሞ ጽኑ ነው፣ ይበረታል፣ ይጠነክራል። ገባችሁ አይደለ? አይሳካላችሁም። እኔ ሰው አታፍቅሩ አልልም፣ ማፍቀር መብቱ ነው። ግን ደግሞ ሰው እንዴት ያቺ ሴት የራሷ ህይወት እያላት፣ የራሷ ጓደኛ፣ የራሷ ፍቅረኛ፣ የኔ የምትለው ሰው ያላትን ሴት እኔ አፈቅራታለሁ፣ እኔ እገባታለሁ፣ ለእኔ ነው የምትሆነው ማለት ምን ማለት ነው እንዴ? ሰው የፈለገውን ቢያገኝ ኑሮ የት በደረሰ ነበረ። ከሚያፈቅረው ሰው ጋራ ቢኖር፣ ከሚወደው ሰው ጋራ ቢኖር መታደል ነበረ። ግን ደግሞ አይቻልም። ያፈቀረ ሁሉ ያፈቀረውን ሁሉ ያገኛል ማለት አይደለም። ማወቅ ያለባችሁ ማለት ነው። ሲቀጥል ደግሞ እሷን ካላገኘሁ ራሴን አጠፋለሁ። ብታጠፋም ብትኖርም የምትጠቅመውም የምትጎዳውም ራስህን ነው። እሷን ካላገኘሁ መኖር አልችልም፣ እሱን ካላገኘሁ መኖር አልችልም የሚባል የጅል አስተሳሰብ ማለት ነው። ማወቅ ያለባችሁ የምትወደድም የምትፈቀርም እናት ናት። እናት እንኳ በህይወት አልፋ እንኳ ሰው ይኖራል፣ እናቱን አጥቶ ይኖራል። ከእናት በላይ ሊፈቀርም ሊወደድም የሚችል ነገር የለም። ግን ይሄ የጅል አስተሳሰብ እሷን ካላገኘሁ ራሴን አጠፋለሁ። ይሄ ልጅ አሁን ሀይሚን ካላገኘው ራሴን አጠፋለሁ። ቢያጠፋ ማንን ነው የሚጎዳው? ራሱን ነው የሚጎዳው። ቢኖር ማንን ነው የሚጠቅመው? ራሱን ነው የሚጠቅመው። So ስለዚህ እውነተኛ ፍቅር ማለት ያ ሰው ለእናንተ ካልተገባ የምትወዱትና የምታፈቅሩት ሰው የሚያስደስተውን ህይወት እንዲኖር፣ የወደደውንና ያፈቀረውን ህይወት እንዲኖር መፍቀድ ራሱ የፍቅር መስዋዕትነት ነው። ከዚህ በፊት እኮ አይተናን እነ ናታን፣ የሆነ ልጅ ቤኪ ነው ማን የሚባል ልጅ ፈቷን እንትናቸው ላይ እንትን እያሉ አፈቅራታለሁ እያሉ ሚዲያ ላይም ፈቷን እንትን ሲሉ የነበሩ ነበሩ። ለእነሱም አልሆነላቸውም። ስለዚህ አንዳንድ ጊዜ ደግሞ ይሄ ልጅ እንግዲህ የነ ብሩኬ የአንድ ሀገር ልጆች ናቸው። የአንድ ሀገር ልጅ ማለት ደግሞ ወንድም ማለት ነው አደለ? ጓደኛ ነው፣ ወንድም ነው አደለ? ሰው እንዴት የሰውን ህይወት ይበጠብጣል? እንዴት ብታስቡት ነው? እውነት እኔ ስራ ለመስራትም ይሁን ለመፈመስም ይሁን ግን ተገቢ አይደለም፣ ደስም አይልም። ሰላም ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ትናንትና ጨሪቃዎች መጥተው ነበረ። ደስ የሚል ቪዲዮ ለቀውልናል። እየገባችሁ subscribe አድርጉት። አዲስ ቤት ነው እና ደግሞ የሀይሚዬ አፍቃሪ ነን የሚሉ ብዙዎች መጥተው ብዙዎች ሂደዋል። እንግዲህ ከብዙዎቹ ደግሞ ትናንትና እንዳያችሁ ሰሞኑንም ብቻ ሳይሆን ከዚህ በፊትም አፈቅራታለሁኝ እያለ በጣም ብዙ ነገር ሲል ነበረና እና ከብሩኬ ጋር ቪዲዮ ስትሰራ ማየት አልፈልግም ሲል አይ መከታው እኮ ፍፄ እኮ በእናታችሁ የጨሪቃዎች መከታ ነው፣ በቃ ይመቸኛል አልኳቸው። ሰው እውነተኛ ፍቅረኝ እውነተኛ ጓደኛ ሲኖራችሁ ልክ እንደዚህ ነው። ማርያምን ነው የምላችሁ። እንዲህ ለምንም በሉት ለምንም ማለት ነው። እና ሁልጊዜ ፍፄ የጨሪቃዎች መከታ ነው። እና ያው በጠረባ ስላለው እኔ ደስ ብሎኛል። ምክንያቱም ሰው የማይሆን ቦታ ላይ ሲገኝ ደስ አይልም። አንዳንድ ጊዜ በምትፈለጉበት ቦታ እናንተ እንትን ባላችሁበት ቦታ ላይ ስትገኙ ነው ክብር የሚኖራችሁም ፍቅርም የሚኖራችሁ። ግን የሆነ እናንተ እንትን የማይላችሁ ቦታ ስትገኙ እውነት ነው የምላችሁ ክብራችሁ ዝቅ ነው የሚለው። እና ያው በጠረባ ብሎታል። እንግዲህ ከብሩኬ ጋራ ከተገናኙ ደግሞ ሰባተኛው ፎቅ ላይ መሄዱ አይቀርም ትላላችሁ እና የሀይሚና የብሩኬ ፍቅር እንደዚህ በቀላል የሚወራ ወይ በቀላል እንትን የሚል ነገር አይደለም። ምክንያቱም በጣም ብዙ መስዋዕት የከፈሉለት ፍቅር ነው። ብዙ መስዋዕት ከፍለውለታል አይደለ? ይሄን ደግሞ እኛ እያየን ነው፣ ቪዲዮ ላይ እያየን ነው። ከተገናኙበት ጊዜ አንስቶ ብዙ ነገሮችን እያየን ነው። እና ግን አንዳንድ ሰዎች ደግሞ እንደዚህ ተፋቅረው ተዋደው እንደዚህ አድገው የሆነ ደረጃ ሲደርሱ ደግሞ የሰውን ሕይወት የምትበጠብጡ ሰዎች አላችሁ። አርፋችሁ ተቀመጡ። የራሳችሁን ሕይወት ብትኖር ነው የሚሻላችሁ። የሰውን ሕይወት አትበጥብጡ። አረ በፈጠራችሁ በቃ ተዋችሁ። እነዚህ ሁለት ልጆች ይኑሩበት። ቪዲዮ በተሰራ ቁጥር የሆነ ነገር በእንትን ባለ ቁጥር እነሱን ለማለያየት ሆን ብላችሁ የምትነሱ አንዳንድ አስመሳዮች ጥላቶች አላችሁ ወይ? ፈጣሪ ከነዚህ ሰዎች ፈጣሪ ይሰውራችሁ። ጨሪቃዎቼ እናንተ መቼም አትለያዩም። ፈጣሪ ከእናንተ ጋር ስለሆነ መልካም ልጆች ናችሁ፣ የዋህ ልጆች ስለሆናችሁ ማለት ነው። እና ውድ ቤተሰቦቼ ሁላችሁም በጸሎታችሁ በዱዓችሁ አስቧቸው። የምትወዷቸው በጣም ብዙ ናችሁ፣ ወዳጆቻችሁ ብዙ ስለሆናችሁ ማለት ነው።